ዝምታ ነው መልስሽ አደይ? በጣም ጥሩ።
ዴቭ፣ እሺ በቃ ተቀብያለሁ።
አደይ የምርሽን ነው?
አዎ፣ የእስከ ዛሬው ይበቃል።
እርግጠኛ ነሽ አደይ?
ቆይ አደይ፣ እኔስ?
ይቅርታ ኪንጎ፣ እኔ መሆን የምችለው ለአንድ ሰው ነው። ያ ሰው ደግሞ በቃ ዴቭ ነው። ይህንን አይተህ ልትረዳኝ ይገባል።
አይ አልረዳሽም አደይ። ቆይ እኔ ከሱ በምን አንስሽ ነው?
ምንድን ነው የምትላት? አሁን እንደዚህ የምትናገራት ቆይ ምን እንድትል ነው?
ዴቭ፣ አንተን ያወራ ሰው የለም። ዞር በልኝ። አደይ ለምን? ቆይ አደይ ወሰንሽ?
ምን እያደረግክ ነው?
በቃ አይኖችን እያየሽ ተናገሪ። የዴቭ ፍቅር ተቀበልሽ?
አዎ ተቀብያለሁ። በቃ ይቅርታ፣ ምንም ማድረግ አልችልም።
ቆይ አደይ፣ እኔስ ማን አለኝ?
ቆይ አንተ አሰማም እንዴ? ልጅቷ ምንድን ነው የምታወዛግባት? ትሰማኛለህ? አደይ እኔን መርጣለች። እሺ አደይ ደግሞ የኔ ሴት ነች።
ዴቭ፣ ይህን መቀበል አልችልም፣ አልችልም።
ይኸውልህ ኪንጎ ተረጋጋ።
አደይ ንገሪኝ፣ አይኔ እያየ የእሱን ፍቅር ተቀበልሽ?
አዎ መርጬዋለሁ። ኪንጎ በጣም ይቅርታ።
ይቅርታ መጠየቅ አይጠበቅብሽም አደይ። ትሰማኛለህ? አጠገቧ እንዳትደርስ ከዚህ በኋላ።
አንቺ
ምን ፈለግሽ ደግሞ?
ቆይ ትንሽ አታፍሪ? ጭራሽ እግርሽን እዚህ ሰቅለሽ ትቀመጫለሽ።
ምን ነው ቀራለሽ? እግሬ ላውርድ?
ምን አይነት ደፋር ነሽ ግን አንቺ? ቆይ
አርፈሽ የምትቀመጭ ከሆነ ተቀመጪ። አይ ካልሽ ግን ፍቅር።
አይ ካልኩ ግን ምን?
ምን ወደዚህ
ምን እያደረግሽ ነው? ቤዛ ልቀቂኝ!
ምን እያደረጋችሁ ነው እናንተ?
ቤዛ ልቀቂኝ!
አፍሽን ዘግተሽ የምትኖሪ ከሆነ ኑሪ። አይ ካልሽ ግን የሚመጣብሽ ነገር ለማመን ይከብድሻል። እሺ
አንቺ ምን እያደረግሽ ነው? ቆይ ልቀቂያት እንጂ። ማሚ ማሚ፣
ምን እያደረግሽ ነው? አፍሽን ዝጊ።
ምን ለማድረግ እየሞከርሽ ነው? ልቀቂያት!
ልቀቂኝ ማሚ።
አንቺ ደግሞ ዝም በይ።
እንዴ ለምን? ቤዛ እኮ እየደበደበችሽ ነበር።
እንኳን ደግ አደረግኩ። መሞት ካልፈለግሽ አፍሽን ዝጊ። እሺ?
ሞት?
አዎ ሞት።
ምን ነው ሩታ ጠራሽኝ?
አዎ እናቴ ጠርቼሻለሁ።
ሩታ።
ማሚ፣ ፍቅርና ቤዛ።
እማዬ ዝም ብላ ነው የጠራችሽ። አደይ ሳትኖር እኔ ማዘዝ ትችያለሽ። ዝም ብለሽ በሆነ ባልሆነ እማዬ።
ደስ አለ
እንዴ? ምን ጥያቄ አለው? በጣም ደስተኛ ነኝ።
ግን ስሜታዊ ሆነን ራሳችንን ብቻ ስናዳምጥ ሰዎች እንዳንጎዳ መጠንቀቅ አለብን።
ስለ ሰው አትፍሪ አደይ። ይኸውልሽ ይሄ የእኔና ያንቺ ዓለም ነው። እሺ የኔ ቆንጆ።
ቢሆንም ዴቭ መጠንቀቅ አለብን። ኪንጎ ላይ የተፈጠረው ነገር ሌላ ሰው ላይ መደገም የለበትም።
ለፍቅር እያሰብሽላት ነው አደይ?
አዎ ዴቭ፣ በእኔና በአንተ ደስታ ሰዎች ባይደሰቱ እንኳን መጎዳት የለባቸው።
ስሚኝ የኔ ፍቅር፣ በዚህ ሰዓት ምንም ነገር ብትይ አልሰማም። እሺ ይኸውልሽ ይሄ የእኔና ያንቺ ዓለም ነው። ስለዚህ በቃ እኔና አንቺ መደሰት ነው ያለብን። እሺ
ደስተኛ ስለሆንክ ደስ ብሎኛል።
ኪንጎ አደይን ካጣ ራሱ ላይ ከመወሰን ወደኋላ አይልም።
ምን?
አዎ ከዚህ በፊት ራሱን ሊያጠፋ በረኪና ሊጠጣ ሲል አደይን ጠርቼ በስንት መከራ ያተረፍኩት እኔ ነኝ። አሁንም እንደዚህ ከማድረግ ወደኋላ አይልም።
ማለት ኪንጎ ራሱን ሊያጠፋ? ቆይ እኔስ? እሺ ነው የምፈልገው።
የኔ ቆንጆ ዛሬ በጣም ነው ደስ ያለኝ። እሺ
ይህን ያህል ደስተኛ የምትሆን አልመሰለኝም ነበር።
እንዴ እንዴት አልሆንም አደይ? ይኸውልሽ አንቺ ከጎኔ ካለሽ የፍቅር ጥያቄን ከተቀበልሽ ብዙ ነገሮች እኮ እንደ በፊት አይሆኑም።
እሺ ግን እትዬ ስለ እኔና ስለ አንተ ማወቅ የለባቸውም፣ መጠንቀቅ አለብን።
እሺ አደይ፣ ምንም ነገር አታስቢ። እሺ ሁሉም ነገር አንቺ በፈለግሻቸው መንገድ ነው የሚሆነው። ግን እኔና አንቺ የራሳችን ጊዜ እንዲኖረን እፈልጋለሁ።
አደይ እዚህ ምን እያደረግሽ ነው?
እታለም እኔ ነኝ የጠራኋት።
ቆይ አሁን አብራችሁ አይደል እንደ የገባችሁት? ምን ጊዜ ተለያያችሁና ነው የምጠራት? ቆይ
አንተ ጥሩ ሰው አልነበር? ለካ ከጠላቴ ጋር ነበር ስኖር የነበረው።
አሹ ተረጋጋ እያልኩህ
ተው ዴቭ፣ እቺ የሰይጣን ቁራጭ እግሯን ሳልሰብር አልተውም።
ቤዛ!
ያማል እንዴ? እያየህ አትሄድም? ጅል።
አንቺ ማን ነው ጅል?
አዎ አንተን ነው። እያየህ አትሄድም?
አደይ ክፍል 101 ተለቋል። እንግዲህ ውዶችዬ አደይ የዴቭን የፍቅር ጥያቄ ተቀብላለች። ኪንጎ ራሱን ያጠፋል። ውዶችዬ አሹ ደግሞ ቤዛን ይደበድባታል ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው እዩት እሺ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? አለሁ ፈጣሪ ይመስገን። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። ሀሳብ ካላችሁም ደግሞ comment ላይ ያሳውቁኝ። እንግዲህ በዛሬው የአደይ ድራማ የተፈጠረው ምን ነበር የሚለውን አብረን እናያለን። አብራችሁን ቆዩ። እንግዲህ በዛሬው የአደይ ድራማ ክፍል 101 የተለቀቀው ማለት ነው የተከሰተው ምን ነበረ? እንግዲህ ባለፈው ዴቭ ለአደይ የፍቅር ጥያቄ አቅርቦላት ነበር እና መንገድ ላይ ልቤን አዳምጪው ምናምን እያለት ነበር እና ያው ማለት የፍቅር ጥያቄውን ተቀብላለች። ምክንያቱም ዴቭ የመጨረሻ በቃ ቆርጧል እና አምሮ ነበረ። ያው እሷን በስተመጨረሻ ተቀብለዋለች። ኪንጎ እንግዲህ በጣም ልቡ ተሰብሯል። ምክንያቱም ከፊቱ ላይ የዴቪን የፍቅር ጥያቄ ስትቀበል በቃ በጣም መቋቋም እንኳን አቅቶት እያለቀሰ ነበርና ያው ዲያመንድ እያበረታታው ነበር። ከዛም ሊሊ ደግሞ አጋጣሚ ስታልፍ አግኝተው እያበረታታችው ነበረና ኪንጎ በነገራችን ላይ ከበፊት አንስቶ አደይ ነግረው ነበረ። ምክንያቱም እንደማይሆናት ማለት እንደማትሆነው በቃ ለእሷ እሱ ቢወዳትም እሷ ግን እንደማትወደው ያው ጠንቅቃ ነግረው ነበር እና እሱ ግን አልሰማትም ከድሮ ጀምሮ። ከዛ ያው በስተመጨረሻም ኢየሱስ ስላልሆነች የዴቭን ፍቅር ተቀብላለች ማለት ነው። እንግዲህ ውዶች የኪንጎ ያው ራሱን ለማጥፋት በስተመጨረሻ ገመድ ይዞ ይሄዳል ማለት ነው። ቀጣይ ክፍል እንግዲህ ያጠፋ ራሱን ወይስ አይደለም የሚለው ይቀርባል ማለት ነው። እንግዲህ የኪንጎ ፍቅረኛና ዲያመንድ ደግሞ ሊፈልጉት በኋላ በኋላ እየተከተሉት ነበር ማለት ነው። እንግዲህ ለአደይ በጣም ደስ ብሏታል። ዴቭ ደስ ስላለው በጣም ደስ ብሏታል። ነገር ግን ደግሞ የፍቅር እናት እየተከታተሏቸው ነው። ምክንያቱም ተደጋጋሚ አብረው ቁጭ ብለው ከዴቭ ጋር ስታገኛቸው በጣም ብዙ ነገር እየጠረጠረች ነው የዴቭ እናትና ማለት የባርኪ እናት ማለት ነው። ከዛም ከዚች ልጅ ራቅ እባክህን እህት ማለት ናት እያለችውም ትገኛለች ማለት ነው። ግን ዴቭ ራሱን መቆጣጠር አቅቶታል። ደስታውን በጣም ደስ ብሎታል ከሚገባው በላይና አይታችሁት ከሆነ በጣም ደስ ብሎታል በአደይ የተነሳ፣ ምክንያቱም እየተደበቁ ቢሆኑም ያው በፍቅር እስከዚያው ይቆያሉ ማለት ነው ነገሮች እስኪስተካከሉ። አደይም በጣም ደስ ብሏታል። የዴቭ ደስታ አስደስቷታል እና ተመልሳ ደግሞ አልጋ ላይ ነይ ብሎ ጠርቶ ቁጭ ብለው እያወሩ እንዳለ ደርሳባቸዋለች። ከዛም ከዚች ላይ ራቅ እባክህን እህት ናት ምናምን ስትለው ነበር እትዬ መታ ማለት ነው። እሺ በማለት እሱም ያው የእሷን መቆጣት ሳይሆን የአደይን ደስታ በማሰብ ያው ደስተኛ ሆኖ አሳልፏል ማለት ነው። እንግዲህ ሮሚ ወደነ አደይ ቤት መታለች። ስትመጣም ደግሞ አሹና ሩታን አንድ ላይ ስታገኛቸው ደስተኛ አይደለችም። ምክንያቱም ሮሚ ማለት ሩታ ከአሹ ጋር ያላት ቀረቤታ ደስ ስላላሰኛት ማለት ነው። አሁን ደቅናት ቢጤ ማለት ነው። እንግዲህ አሹ በስተመጨረሻ ሮሚ መታ የቤዛን ስታገኛት ከዛ ቤት ይች እኮ የኔን ልጅ ያስወረደችብኝ ልጅ ናት በማለት ስትነግረው ያው ሄዶ እንግዲህ ደብድቧታል ማለት ነው። ቤዛን ሲደበድባትም ዴቭም ደርሷል፣ የፍቅር እናትም ደርሳለች ማለት ነው። እና ያው ለምን ደበደባችኋት፣ ለምን እንደዚህ አድርገህ መታት በማለት እንግዲህ ይዘውታል። ሁላቸውም አፈጠውበታል። እንግዲህ በስተመጨረሻ ምን እንደሚፈጠር ቀጣይ ክፍል ይቀርባል ማለት ነው። እንግዲህ የኪንጎ ፍቅረኛ ደግሞ ያው ኪንጎን አብዛኛ እያስገደደችው ነው አብሮ ምትሆን በግድ በልህ ፍቅር በልህ ታውቁታላችኋ። በቃ አለ አይደለ የፍቅር እልህ ማለት ነው። እና እንደሱ ነው የያዛት እና በልህ ነው ሶስቱ ስለምትወደው ብቻ አስገድደው ነው የምታሽከረክረው ያለ ማለት ነው። እና ፍቅር ያው በትዕግስት ነው ሁሉም ነገር የሚሆነው። እሷ ግን በልህ ነው የምታሽከረክረው። ነገር ግን እሷን አብሯት መሆን ራሱ አይፈልግም። ምክንያቱም በልህ ስለምትዛው ማለት ነው። በፍቅር ብትዛው ኖሮ ምንም እንትን አይልም ነበር እና ነገር ግን በልህ ስለሆነ አደይን ነው የሚወዳት የሚያፈቅራት እንጂ እሷን ሊወዳትም ሊያፈቅራትም አይችልም። እና ተይኝ፣ አትድረሽብኝ፣ እባክሽን ልኖርበት እያለም ሲለምናት ቆይቷል። በስተመጨረሻ ግን ገመዱን ይዞ ያው የአደይን ነገር አስታውሶ እንደገና ወርዶ አውጥቶ ጥሎ በስተመጨረሻ ገመዱን ይዞ ወደ ጫካ ወርዷል ማለት ነው። እንግዲህ በኋላው ደግሞ ፍቅረኛውና ኪንጎ ተከትለውት ማለት ዲያመንድ ተከትለውታል ማለት ነው። እንግዲህ ቀጣይ ክፍል ምን ይፈጠራል የሚለውን አብረን እናያለን ውዶችዬ። ወደ የተከበራችሁ የቻናሌ ቤተሰቦች እንግዲህ ከብዙ ባጭሩ ማለት ነው የኔ መስል ነበር የዛሬው ክፍል። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። ቪዲዮን እስኪ like share አድርጉልኝ guys። ትንሽ view በጣም ቀንሷል። እባካችሁን like share አድርጉልኝ ቤተሰብ። ሁላችሁንም አመሰግናለሁ ስለምትከታተሉኝ ከልብ አመሰግናለሁ። ክበሩልኝ። መልካም ምሽት።